አሸባሪው የህወሓት ቡድን ወረራ አድርጎባቸው በነበሩ የአፋርና የአማራ ክልሎች ንብረቶችን አውድሟል፣ የንጹሐን ዜጎችን ህይወት አጥፍቷል፣ ነዋሪዎችን ከቀያቸው እንዲፈናቀሉ አድርጓል፣ በዜጎች ላይ ኢሰብአዊ ድርጊቶችን ፈጽሟል። የወደሙ ተቋማትን መልሶ ለመገንባትና ከቀያቸው የተፈናቀሉ ዜጎችን በዘላቂነት ለማቋቋም ኢትዮጵያውያን ወትሮም ቢሆን የነበራቸውን የመረዳዳት እሴት በማጠናከር ርብርብ እያደረጉ ይገኛሉ። የቂርቆስ ክፍለ ከተማ አስተዳደርም በአፋር ክልል ጭፍራና በሰሜን ወሎ ዞን ሀራ ግንባሮች በመገኘት ለመከላከያ ሰራዊትና ለተፈናቃዮች የአይነት ድጋፍ አድርገዋል። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ አስተዳደሩ ለመከላከያ ሰራዊትና ለአፋር ክልል ለተፈናቃዮች 15.1 ሚሊዮን ብር የሚገመት የአይነት ድጋፍ ማድረጉን ገልጸው ድጋፉም ተጠናክሮ ይቀጥላል ብለዋል።
መከላከያ ሰራዊታችን ወደ 9.6 ሚሊዮን የሚጠጋ ሀብት ነው ድጋፍ ያደረግነው። በተመሳሳይ ለአፋር ለተፈናቀሉት ደግሞ ወደ 6.1 ሚሊዮን የሚጠጋ ነው። በአጠቃላይ 15.1 ሚሊዮን የሚጠጋ ገንዘብ ነው። ሁሉም በአይነት ነው ይዘን የመጣ ነው። እንግዲህ ለሀገር መከላከያ ሰራዊትና ለአፋር ለተፈናቀሉ አካሎች ነው እንዲሆን የፈለግነው። በተለይም ደግሞ እንደሚታወቀው የሀገር መከላከያ ሰራዊትን በተለያየ ጊዜ ድጋፍ ስናደርግ ነበረ። አሁንም ይህንን ድጋፋችን አጠናክረን እንቀጥላለን። የአፋርን ሕዝብ ማገዝ መደገፍ ኢትዮጵያዊነት መገለጫ ነው ብለን ነው የምንወስደው። So መላው የክፍለ ከተማችን አስተዳደር ሁሉም ኢትዮጵያውያን ተባብረን አፋር ላይ ለደረሰው ጉዳት፣ አፋር ላይ ለደረሰው ችግር በቅርቡ መልሰው አገግመው ተቀይረው ግንባታቸው ትምህርት ቤት የተቋረጠባቸው ተመልሰው ትምህርት ቤቶች የሚሰሩበት፣ ጤና ጣቢያዎች የፈረሱበት መልሰው የሚሰሩበት፣ በሌላ መንገድ ደግሞ ወንድሞቻችን ከቤታቸው የተፈናቀሉ እንስሳት የወደሙባቸው ቢያንስ ሁሉን ነገር ማድረግ እንኳን ባንችል በተወሰኑ መልኩ ማገዝ መቻል አለብን ብለን እንደ አስተዳደር ሰብስበን ይዘን መጥተናል።
ሁሉም ኢትዮጵያዊ የመረዳዳትና የመደጋገፍ እሴቱን በማጠናከር ጉዳት የደረሰባቸውን ወገኖችና ተቋማትን መልሶ በማቋቋም ኢትዮጵያን ማሻገር አለበት ብለዋል።
ጉዳት በደረሰባቸው አካባቢዎች ላይ በመገኘት ህብረተሰቡን አይዟችሁ በርቱ አንድ የስነ ልቦና ማረጋጊያ ነው የመጀመሪያው። ሁለተኛው ጉዳይ ደግሞ በሚኖረን ማቴሪያሎች፣ ግብዓቶች ማገዝ መደገፍ ከሁላችንም ኢትዮጵያውያን ይጠበቃልና ኢትዮጵያውያን መተባበር አለብን፣ መረዳዳት አለብን፣ መተጋገዝ አለብን። እንደዚህ ሲሆን ኢትዮጵያ ታሸንፋለች፣ ሰላሟ ይረጋገጣል፣ ትበለጽጋለች።
ድጋፉን የተረከቡት የአፋር ክልል ንግድ ቢሮ ኃላፊና የጭፍራ ግንባር ኮማንድ ፖስት አስተባባሪ አቶ አብዲ ሙሳ አሁን ላይ የተገኙ አንጸባራቂ ድሎች የአፋር ሚሊሻና የመከላከያ ሰራዊት ውጤት ብቻ ሳይሆን የሁሉም ኢትዮጵያዊ መሆኑን አውስተው ለተደረገው ድጋፍ ምስጋና አቅርበዋል።
እዚህ ግንባር ላይ የተገኘው ድል ቀላል ድል አይደለም። ይህ ድል ደግሞ የመላው የኢትዮጵያ ብሔር ብሔረሰቦች፣ የኢትዮጵያ ከፍተኛ አመራሮች፣ የኢትዮጵያ ወጣቶች፣ የኢትዮጵያ ሃይማኖት አባቶች በጋራ ያደረጉት ድል በመሆኑ ለዚህ ድል መብቃታችን ሁላችንም ኢትዮጵያ ስላሸነፈች እንኳን ደስ አላችሁ ለማለት እፈልጋለሁ።
በዚሁ መርሃ ግብር ላይ በአርቲስት ቴዎድሮስ ተሾመ አስተባባሪነት በውጭና በሀገር ውስጥ ከሚኖሩ ኢትዮጵያውያን የተሰበሰበ 3.2 ሚሊዮን ብር የሚገመት የአይነት ድጋፍ ርክክብ ተደርጓል። አርቲስት ቴዎድሮስ ተሾመ ሁሉም ኢትዮጵያዊ ለመከላከያ ሰራዊቱ ደጀንነቱን አጠናክሮ መቀጠል አለበት ብሏል።
ኢትዮጵያውያን ከመላው ዓለም እኛ ጥሪ አቅርበንላቸው አዲስ አበባ ያሉ፣ በክልል ያሉ፣ ከአሜሪካ፣ ከአውሮፓ ጠቅላላ ጥሪያችንን ሰምተው የላኩልንን አደራ ነው ይዘን እየመጣን ያለ ነው። ኢትዮጵያውያን በሙሉ ከያለንበት ስፍራ ለወገኖቻችን ደጀንነታችንን አጥብቀን የምንቀጥልበት ጊዜ ላይ ነው ያለ ነው። በእኔ በኩል መልእክታቸውን ያስተላለፉ ኢትዮጵያውያንን ሁሉ አመሰግናለሁ።